ሰላምታዬ በያላችሁበት ይድረስ። የተወደዳችሁና የተከበራችሁ የብርጋና ሚዲያ ቤተሰቦች፣ ለዛሬው አዲስ ቪዲዮ ይዤላችሁ መጥቻለሁ። የዓለም መነጋገሪያ ሳልቫዶር ራሞስ በማን ተገደለና እንዲሁም የሳልቫዶር መሳሪያዎች ከየት አገኛቸው የሚለውን አስቃኛችኋለሁ። እናንተም ቻናሉን subscribe፣ share እና like ማድረጋችሁን እንዳትዘነጉ። ሳልቫዶር ራሞስ አሜሪካ ቴክሳስ ውስጥ ለልደቱ በተገዛ ጠመንጃ 19 ህጻናትን ጨምሮ 21 ሰዎችን የገደለው ወጣት ነው። በአሜሪካዋ የቴክሳስ ግዛት አንድ ትምህርት ቤት ውስጥ የነበሩ 19 ህጻናትን ጨምሮ 21 ሰዎችን ተኩሶ የገደለው የ18 ዓመቱ ወጣት ሳልቫዶር ራሞስ ይባላል። የሁለተኛ ደረጃ ትምህርት ቤት ተማሪ የነበረው ራሞስ ተኩስ ከፍቶ ሰዎችን ከመግደሉ በፊት ጥቃት ለማድረስ በዝግጅት ላይ መሆኑን ማህበራዊ ሚዲያ ላይ አመላክቶም ነበር። በመጀመሪያ ደረጃ ትምህርት ቤት ላይ ተኩስ ከፍታለሁ ብሎ የፌስቡክ ገጹ ላይ ጽፎ እንደነበርም የአካባቢው ባለስልጣናትም ተናግረዋል። ይህ የ18 ዓመት ወጣት ጥቃት ወዳደረሰበት ትምህርት ቤት ሄዶ 21 ሰዎችን ከመግደሉና 17 ሰዎችን ከማቁሰሉ በፊት ሴት አያቱን ፊታቸው ላይ በጥይት መትቶ ገድሏል። ራሞስ ተኩሶ የገደላቸው ህጻናት ከ7 እስከ 10 ዓመት ዕድሜ ክልል ውስጥ የሚገኙ የሁለተኛ፣ የሶስተኛና የአራተኛ ክፍል ተማሪዎችም ነበሩ። ራሞስ ጥቃቱን እንዴት ፈጸመ ካልን ጥቃቱ ወደ ከፈተበት የመጀመሪያ ደረጃ ትምህርት ቤትም የቤተሰቡን ባለጭነት መኪና እያሽከረከረ ሄዷል። AR 15 የተሰኘ መሳሪያውን ታጥቆ ወደ ትምህርት ቤት ቅጥር ግቢ በመግባት ሲሆን መርማሪ ፖሊስ እንዳለው ወጣቱ ጥቃት ለማድረስ ሲሄድ ከ AR 15 በተጨማሪ ሽጉጥም ይዞ ነበር። የቴክሳስ ግዛት ኃላፊ ክሪስቶፈር ኦሊቫሬዝ ተጠርጣሪው ወደ ትምህርት ቤቱ እንደገባ በፍጥነት ልጆችን፣ መምህራንን ፊት ለፊቱ ባገኘው ላይ ሁሉ መተኮስ ጀመረ። ከክስተቱ በኋላ በሰጡት ጋዜጣዊ መግለጫ ላይ ለአሜሪካ መገናኛ ብዙሃንም ተናግረዋል። የቴክሳስ ግዛት አስተዳዳሪ ግሬግ አቦት ጥቃት አድራሹ ወጣት ከፖሊስ በተተኮሰ ጥይት መገደሉም ገልጸዋል። የቴክሳስ ግዛት አስተዳዳሪ ግሬግ አቦት ጥቃት አድራሹ ወጣት ከፖሊስ በተተኮሰ ጥይት መገደሉም ገልጸዋል። የቴክሳስ ግዛት አስተዳዳሪ ግሬግ አቦት ጥቃት አድራሹ ወጣት ከፖሊስ በተተኮሰ ጥይት መገደሉም ገልጿል። የዓለም መነጋገሪያው ሳልቫዶር ራሞስ 21 ሰዎችን ከገደለ በኋላም በዚህኛው ሕይወቱ አልፏል። ራሞስ ይህን ጥቃት ለማድረስ የተጠቀመው AR 15 የተባለውን በከፊል አውቶማቲክ የሆነው የጦር መሳሪያ ለ18ኛ የልደት በዓሉን ህጋዊ መንገድ ተከትሎ መግዛቱን ተገልጿል። በ18ኛ የልደት በዓሉ ካደረጋቸው መካከል አንዱ መሳሪያ መግዛት ነው ብለዋል ክሪስቶፈር ኦሊቫሬዝ። የራሞስ ነው የተባለ የኢንስታግራም ገጽ ወጣቱ በከፊል አውቶማቲክ ከሆነው መሳሪያ ጋር አብሮ የተነሳ ፎቶግራፍም አሳይቷል። ራሞስ ጥቃቱን ከማድረሱ ከቀናት በፊት ለቀድሞ የክፍል ጓደኛው የገዛውን የጦር መሳሪያና በጥይት የተሞላ ቦርሳ ፎቶ አንስቶ መላኩም ይህ ጓደኛው ተናግረዋል። ራሞስ ይህን ጥቃት ለመፈጸም ምን እንዳነሳሳው እስካሁን ግልጽ አይደለም። የቴክሳስ ግዛት አስተዳዳሪዎች ራሞስ የቀደመ የወንጀል ታሪክም ሆነ የአእምሮ የጤና መቃወስ አጋጥሞት አያውቅም ይላሉ። ራሞስ ሲናገር ኮልታፋ በመሆኑ የመጀመሪያ ደረጃ ተማሪ ሳለ ተማሪዎችና እኩዮቹ ያበሽቁትና ይሳለቁበት እንደነበርም የቀድሞ ጓደኞቹና የቤተሰቡ አባላትም ተናግረዋል። ከራሞስ ጋር ስምንተኛ ክፍል አብሮ የተማረ የክፍል ጓደኛውም ራሞስ ኮልታፋ በመሆኑ ተማሪዎች አብዝተው ያበሽቁት እንደነበር ለዋሽንግተን ፖስት ተናግረዋል። የ41 ዓመቱ የራሞስ ጎረቤት ደግሞ ለሲቢኤስ ሲናገር ራሞስ የወላጅ ፍቅር ሳያገኝ ነው ያደገው ብለዋል። ከባድ ሕይወት ነው ያሳለፈው። እናቱ የእጽ ሱሰኛም ነበረች። ምንም አይነት ፍቅር አሳይታውም አታውቅም ብለዋል። ይህ ጎረቤት እንደሚለው ከሆነ ራሞስ የ14 ወይም የ15 ጎረምሳ ከሆነ በኋላ ባህሪውን መቀያየሩና ከራሞስ ጋር ንግግር ማድረግም ከባድ እንደሆነ ይናገራል። ራሞስም 19 ህጻናትና ሁለት አዋቂዎችን ከገደለ በኋላ ከፖሊስ በተተኮሰ ጥይት መገደሉም ተገልጿል። የተወደዳችሁና የተከበራችሁ የብርጋና ሚዲያ ቤተሰቦች ለአሁን የያዝኩት ቪዲዮ ይህ ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ subscribe፣ like እና share ማድረጋችሁን እንዳትረሱ። ደህና ቆዩልኝ።